የምታዙ ሰዎች ተበልታችኋል። እውነቴን ነው የምላችሁ። ምክንያቱም እነሱ ያገኙትን ከመንገድ ላይ እየቀረጹ post ያደርግላችኋል በቪዲዮ ማለት ነው። እንዴት ነው ቆይ አንድ አይነት ቦታ ሁለት YouTuber ሂዶ የኔ ነው የኔ ነው ብሎ ሲቀርጽ ምን ትላላችሁ? ምንድን ነው? ሰላም ውድ ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። እንግዲህ አሁን ያለንበት አየር ኢትዮጵያውያኖች በጣም ያስጠላል። አገር ውስጥ ያለው ነገር በሙሉ ደስ አይልም። በጣም ነው የሚያስጠላው። እንግዲህ ፈጣሪ እግዚአብሔር ለሀገራችን ሰላም ይስጥልን፣ ለሞቱት ደግሞ ነፍሳቸውን በገነት ያኑርልኝ እያልኩኝ ወደ ዛሬ ቪዲዮ ስገባ እሱም የሚሆነው እኛ ራሳችን ተጨንቀን በጣም ብዙ ነገር አስጨንቆናል። ኦንላይን ላይም ቢሆን ስለ ሀገራችን ምንም ደስተኛ አይደለንም። ሁላችንም እናውቃለን። ግን አንዳንድ ምንም የማይሰማችሁ ሰዎች ማለት ነው፣ እናውቃለን እናውቃለን የምትሉ ሰዎች በጣም እግዚአብሔር በጣም ነው የምትገርሙኝ ማለት ነው። በእኛ መነገዱ አይከብድም። እውነቴን ነው። ስለ ሰው ለማውራት ፈልጌ ሳይሆን አሁን ላይ ያለነው ጊዜ እናንተ ለምትሰሩት ነገር ይገናኛል ወይ? አይጋጭባችሁም ወይ? አሁን ጸሎት ማድረግ ነው። እርስ በርሳችን ቢያንስ ኦንላይን ላይ ዩቲዩብ ላይ ቢያንስ አንድ ሆነን የሆነ ነገር ማድረግ ሲገባን እንደዚህ ተለያይተን በሌላ አጀንዳ መባላቱ ምኑ ምኑ ጥሩ ነው ወይ? ጥሩ ይመስላችኋል? እነ የተንቢና ማናት ፋሲካ ቲዩብ እና አብርሽ ሁሉም ዝም ብሎ ይባላል። ውሃ ለምንድን ነው የምትባሉት? Plus ደግሞ አሁን እንደተደረገው ነገር ላይ ለምለም ትክክል አይደለችም። እኔም ወገን የለኝም፣ ግን ትክክል ስትሰሩት ትክክል ነው፣ ካልሰራችሁ አልሰራችሁም ነው። እና ለምለም ብዙ ጊዜ ጥሩ ጥሩ ነገር ስትሰራ አያታለሁኝ። እኔ ክፉ አላየሁባትም፣ ግን ብዙ ጊዜ ሰው ስትረዳ ምናምን ደስ ይለኛል። ግን ብዙ ጊዜ ደግሞ ራሷን ትቆለላለች አውቃለሁ። ቪዲዮቿን አያለሁ። ይሄን ዩቲዩብ ላይ ባይወጣም ባልወጣም አያለሁኝ እና በጣም ራሷን ትቆልላለች። እንደዚህ ነኝ ይሄን ያህል በቃ እስከ ጥግ ድረስ ራስን ማካበድ ጥሩ አይደለም። እውነቴን ነው፣ ጥሩ አይደለም። እኔ እናት ትንሽ ቀንሽ የኔ ውድ፣ በጣም ጥሩ ልጅ እንደሆንሽ አውቃለሁኝ። ማለት ሰውን ትረጃለሽ ምናምን እሱ ነገሩ በጣም ደስ ይለኛል። ግን በጣም ሲበዛ ደግሞ ራስሽን ያልሆነ ከፍታ ላይ ታስቀምጫለሽ እና ሌላውን ዝቅ ታደርጊያለሽ። ባለፈውም የአብርሽን የሰደብሽበት part አልተመቸኝም። ሚስት ታገኝ ምናምን ምናምን እሱ የራሱ ፈጣሪ ያስቀመጠለት ግራ ጎን አለው። ማንም ሰው እንደዛ ነው። እና ደግሞ እንደዚህ አይባልም የኔ እናት፣ በእውነት አይባልም። እንደዚህ ይባላል እንጃ አይባልም። እና ተይ አይባልም። እውነቴን ነው። ስድቦችን ሳስታውስ ያመኛል። እኔ ብሆን ምን ሆናለሁ? ወደፊት የምታገባው ሚስትስ ምን ይሰማታል ብለሽ አላሰብሽም? አንድ የሚደብረው part ማለት ነው። ይሄ ሰውዬ ቆሞ አይቀርም ያገባል። ይሄ ቪዲዮ ይቀመጣል። ግን ያን ቪዲዮ ስታይ እኔ እንደዚህ ነኝ ልትል ትችላለች። እና አስቢ፣ ራስሽን አትቆይ። ማንም አይደለሽም አንቺ። ሰውን ስላረዳሽ አንቺ ከማንም በላይ ነኝ ብለሽ አታስቢ። ራስሽን በልክ አድርጊው። ዝቅም ማድረግ ሳይሆን መሀል ላይ መሆን ጥሩ ነው። ከፍ ብለሽ ጧ ካልሽ መከራ ነው። የኢትዮጵያ ሕዝብ ደግሞ ያውቅበታል እንደዚህ አይነት ነገር ማለት ነው። እና የኔ እናት ተይ ተይ፣ ምላስ አብዝተሻል። Plus ደግሞ ፋሲካ ቲዩብን ከፋሲካ ቲዩብ ጋር ደግሞ በጣም ኃይለኛ ጸብ ውስጥ ገብታችኋል። ሰሞኑን ደግሞ እንቃጠላለን በዚህ ምንድነው እኔ እሱ ነገር ግን በጣም ያስቀኝ ቪዲዮውን እያየሁት ነበረ። አንድ ቦታ ላይ ቀርጸው post አደረጉ። ምንድን ነው እሱ? የፋሲካ ነው የለምለም ነው አላወኩም። ተነጋግራችኋል? እርስ በርሳችሁ ራሱ ተነጋግራችኋል? ፋሲካ የተንቢን ጠይቀሻታል? ቪዲዮውን ሰርተሽ ለህዝብ ከማድረስሽ በፊት ጠይቀሻታል ወይ? ማለት አንቺ ቀርጸሽ ስትሄጂ ወይ እሷ ደግሞ ምናልባት ጥሩ ነገር አገኘው ብላ ቀርጻ post አድርጋ ሊሆን ይችላል። እና እሷን ጠይቀሻታል ወይ? ማለት አጥፊልኝ የኔ ቪዲዮ ነው እንዲህ እንዲህ ነው እንዲህ እንዲህ ሰርቻለሁ ብለሽ ጠይቀሻታል ወይ? ሳትጠይቂ ዝም ብለሽ ሌባ ናት ሰርቃኛለች ምናምን ምናምን ብለሽ post አድርገሽ ከሆነ የአንቺ ስህተት ነው። እዚች ጋር ትንሽ ትንሽ ብዙም ሳይሆን ትንሽ የአንቺ ስህተት ነው። ሲቀጥል ደግሞ የተንቢ ማለት ነው ያገኘሽውን ነው ቀርጸሽ የምታሳይኝ? Why ያገኘሽውን በሙሉ ያልተረጋገጠ ነገር ነው ያገኛችሁትን ነገር ነው ካሜራ ቀርጻችሁ የምትልኩልን? እንዴ ነገር በብር እንዴ የምንገዛው? ነፃ እኮ አይደለም። ምን አስባችሁ ነው ሰዎች? ኧረ ተው በፈጣሪ።
ማለት በቃ ያያችሁትን እቃ ምናምን የሶፋም ይሁን ምንም ምንም እኮ እኔ የምታውቋቸው ሰዎች ተነጋግራችሁ ምናምን በጣም እነሱ ጋር የእነሱ customer ሆናችሁ ምናምን ነበር የሚመስለኝ። አሁን አሁን ሳስበው ግን ዝም ብላችሁ ያገኛችሁትን ነገር እየቀረጻችሁ post እንደምታደርጉ ነው የገባኝ ማለት ነው። ያ ማለት ደግሞ ለገዢው ምንም እንትን የለውም፣ ዋስትና የለውም። ዋስትና አትዘዙ። እውነቴን ነው። ሌላ ሀገር ሆናችሁ የምታዙ ሰዎች ተበልታችኋል። እውነቴን ነው የምላችሁ። ምክንያቱም እነሱ ያገኙትን ከመንገድ ላይ እየቀረጹ post ያደርግላችኋል በቪዲዮ ማለት ነው። ከነ ስልክ ቁጥሩ፣ የማን ስልክ ቁጥር እንዳስቀመጠች አሁን አናውቅም፣ ግን የእሷ ቪዲዮ ላይ ካያችሁ ስልክ ቁጥር አለው። ያ ነገር ደግሞ ፋሲካ እንዳለችው እኔ ቀርጬው ከሄድኩ በኋላ የኔ ነገር ነው እሷ መታ የቀረጸችው መንገድ ላይ ስላየችው ብቻ ነው ያለችው። እና ይሄ ነገር ትክክል ነው። ለምን መንገድ ላይ ያያችሁትን ነገር ነው ቀርጻችሁ የምትለቁልን የምታሳዩን? ግዙ ብላችሁ ቁጥር የምታስቀምጡት? ሌባ ቢሆንስ? የአረብ ሀገር ተንከራተው ምን ብለው የሰው ቤት ሰርተው የሚያመጡት ብር አንገበግባችሁ? እናንተም ሰርታችሁ አይደል ያመጣችሁት? እና ይሄ ነገር ትክክል አይደለም። የተንቢ በጣም ጥፋተኛ ነሽ። ምንም እዚህ ጋር አላቅም። ፋሲካ ልትነግሪያት፣ ፋሲካ መጀመሪያ ልጠይቂያት ይገባ ነበረ ቪዲዮ እንድታነሳልሽ። እሱን ፋሲካ አናቅም መልስ ሰጪን ይሆናል፣ ጠይቂያታለሁ ምናምን ብለሽ ሰጪን ይሆናል። ግን የተንቢ ደግሞ አንደኛ ጥፋተኛ የሆነችበት እዚህ ጋር ዝም ብላ ያገኘችውን ቀርጻ ግዙ፣ ጥሩ ነው፣ እንደዚህ ነው፣ በዚህ ነው የተሰራ፣ የዚህ ዋጋ ነው ለእከሌ ምናምን፣ እሱ ትክክል አይደለም። ትክክል አይደለሽም። እና ትክክል ስትሰሪም ትክክል ትሰሪያለሽ ጎበዝ ማለትም አለብን፣ መጥፎ ስትሰራ መጥፎ ነው ማለት አለብን ማለት ነው። አሁን ብዙ ጊዜ ፍሪጆችን ምናምን ምናምን ስታሳየን ነበር። እሱ ምናምን ለቪዲዮ ብቻ ነው ወይ የምትሰሩት? እውነተኛ ነገር አትሰሩም እንዴ? ለቪዲዮ ብቻ ከሆነ ህዝቡ ተጎድቷል ማለት ነው። በጣም አስተካክሉ። በጣም የሚስተካከል ልታስተካክሉ የሚገባ ነገሮች አላችሁ። እና አሁን ላይ ስለ ሀገራችን የምንጸልይበት እንጂ ስለ እነ ተንቢ ለምለም ምናምን ምናምን የሚወራበት አይደለም። አውቃችሁ ርዕስ አታምጡ። Plus ደግሞ አውቃችሁም ሰውን አታታሉ። እናንተ እዛ ሁናችሁ የምታዙ ደግሞ እውነተኛ ቦታ አይታችሁ ብታዙ ጥሩ ነው ይመስለኛል። እንደዚህ ከመንገድ ላይ ለብር ለ view ብቻ የሚቀረጽ ከሆነ ገደል ገብታችኋል ማለት ነው። እንዴት ነው ቆይ አንድ አይነት ቦታ ሁለት YouTuber ሂዶ የኔ ነው የኔ ነው ብሎ ሲቀርጽ ምን ትላላችሁ? ምንድን ነው? እዩት፣ ታያችኋል። አላቅም። እዩት። ይሄ ፋሲካ የቀረጸችው ነው ማለት ነው። አያችሁት? ፋሲካ የቀረጸችው ነው። እዚህ ጋር የተንቢ የቀረጸችው እንዴ! ምንድን ነው እሱ? ለህብረተሰቡ አታስቡ? What? ዝም ተብሎ ለ view እና ለብር። ኧረ ወይኔ በማርያም፣ የማን ቁጥር ነው ግን እዚህ ጋር ያስቀመጠችው የተንቢ ማለት ነው? እዩ፣ ወይኔ ክፋታችሁ! አንድ አይነት ቁም ሳጥን፣ ኧረ ምንሽ አንድ አይነት ቁም ሳጥን ይኸው እኔም ቁም ሳጥን አለኝ እዚህ ጋር እንደምታዩት። ኑና ቅረጹት፣ ኑና ቅረጹና እንግዲህ ዋጋው ምን ሆነ? ወይኔ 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 ኢትዮጵያ ምን ላይ ደረሽ? እንሳቅ እንጂ ሌላ ምን እናደርጋለን? በእነዚህ አንዳንዴ እና የተንቢ በጣም ራሴን ስለምቆይ አንዳንዴ አትመችኝም። ሰው የምትረጂበት part ም ለፊልም እንዳይሆን፣ ለቀረጻ ለ view ብቻ እንዳይሆን ጠረጠርኩኝ ማለት ነው። አሁን አሁን ይሄን እየጠረጠርኩ ነው እና ትክክል አይደለሽም። በሙሉ ቪዲዮ ትሰሪ አይተሽ እውነተኛ የሆነ ነገር ልቀቂልን እንጂ መንገድ ላይ ስላገኘሽው ነገር ሁሉ post አታድርጊብን። ምክንያቱም በጣም serious ነው፣ ዋጋውን ይጠይቁሻል። በጣም serious ነው፣ እዚህ ሀገር አድርሺልን ይሉሻል። እና ምን ልታረጊ ነው? ለ view ብቻ ነው? No፣ በእኛም አትጫወች የኔ እናት። ሰዓት አለ። ሰዓታችንን ፈጅተን ነው የምናየው ማለት ነው። እና ለአንቺ እንኳን ኪሳራ የለውም፣ ግን ለእኛ እዘኚ፣ ለውጭ ላሉት እዘኚ። እኛ እንኳን እዛ መተን አናዝም። እና ደግሞ ስትረጂ ይሄ ረዳሹ ምናምን ስታሳይ በጣም ትመችኛለሽ ብዬሻለሁ። እሱም አሁን አሁን ሳስበው ለቀረጻ ብቻ ነው ማለት ነው። ይቅርታ አድርጊልኝ አላቅም፣ ግን የአንቺ ስራ እንደዛ እያስባለን ነው። ስለዚህ ትክክል አይደለሽም። እስቲ ያለውን ነገር ዘርዘር አድርጋችሁ ለ2 ቀን ብቻ፣ ዛሬ ምንድን ነው፣ ለዛሬ ወይ ለነገ አቅርቡልንና እውነቱ ይታወቅ፣ ይሄ ርዕስ ይዘጋ። ይሄ ዩቱብ አዘጋለሁ ምናምን ምናምን የምትይውን ነገር ደግሞ እሱን አላቅም። እሱ ዛቻ በዝቷል በዝቷል። ምንድን ነው ዩቱብ ማለት እኮ ነገ የሚዘጋ ነገር ነው። ምንድን ነው የምታካብዱት? በፈጣሪ፣ ዩቱብ ማለት ነገ የሚዘጋ ነገር ነው። ስለዚህ ዘመድ ይሻላችኋል። እናንተ አብራችሁ የበላችሁ የጠጣችሁ ሰዎች ናችሁ። አንድ ላይ መሆን ይሻላችኋል። ተው ተው፣ ውጪ ለሚባሉት የሚጋደሉት ይበቃል። በ YouTube ደግሞ ወይ በፈጣሪ እንደዚህ አይከብድም እና ጥሩ አይደለም። እስቲ አዲስ ነገር ካለ እንመጣለን። ብዙ አወራው መሰለኝ። ቪዲዮ እስከ መጨረሻ እዩ፣ ታዳምጡት፣ ተማሩበት። እውነቴን ነው። እኔ የተሰማኝን ተናግሬያለሁ። በቃ ያለውን እውነት ማውራት ጥሩ ነው፣ መነጋገር ጥሩ ነው። እግዚአብሔር ፈጣሪ አምላካችን ሀገራችን ሰላም ያርግልን። እስኪ ሁላችንም አንድ ያደርገን። አንድ ላውራ የምፈልገው ርዕስም አለ። እስቲ maybe እሱንም ል post ላችሁ እችላለሁ። ግን ብዙ ነገር አለ YouTube ላይ፣ ብዙ ነገር ሰውን ታስወራላችሁ። ግን ምን ይባላል፣ በዚህ ርዕስ ስለመጣ በዚሁ መጨረስ ስላለብኝ ነው። ውድ ዘመዶች እንግዲህ subscribe፣ like፣ share፣ comment ሀሳባችሁን ጻፉልኝ። የተመቻችሁ ብቻ subscribe አድርጉ። እኔ ካሁን በኋላ subscribe አድርጉ አልልም፣ ምክንያቱም በቪዲዮ እመጣለሁ። እሱን ርዕስ አልጀምረው እሱን ርዕስ። ስለዚህ ደህና ሁኑልኝ። አመሰግናለሁ። ወዳችኋለሁ። Bye።